ጽላት ወጦ ራሱ ጽላት ወጦ እሷ አንድ ልጇን ነው በእግዚአብሔር የተቀማች። እኔ ግን ሶስቶችን ልጆችን እግዚአብሔር ካይኔ የወደቀች እዚህ ነው በፊት ማለት ነው። ገና ሳትሞት ህፃኒቷ በዚህ ዥዋዥዌ እና እዚህ አስረው ህፃናቶች እዚህ ላይ ይጫወቱ ነበር።
ሰው ላክ። ከዛ ደግሞ የምትፈልገውን ልስጥ እንስማማል።
አድርጌዋለሁ ነው።
እያቃዠው ነው እንጂ መድኃኒዓለም እያቃዠው ነው እንጂ አድርጌዋለሁ እኮ ነው እንግዲህ ልስጥ ታዲያ
እያመነ ማለት ልስጥ
አይኗ እንዲገርበብ ብሏል። አፏ ደግሞ ብላ ትንሽ ክፍተት ነው ያለቻት ያለች ነው የመሰለኝ። እኔ በቃ ህይወቷ ይለፍ አይለፍ አላውቅም።
ሰላም ሰላም ውድ የደጉ ሀበሻ ቲዩብ ተከታታዮች እንዴት ናችሁ? እኛ ደህና ነን። የዛሬው መረጃችን የሚሆነው በህፃን ፌበን ላይ በተደረገው እጅግ ሀዘናችንን እየገለጽ የደፋሪ ጎረቤት በሰዓቱ የተገኙ ሰዎችም ምን ተናገሩ የሚለውን እናያለን ማለት ነው። ወደ ቪዲዮአችን ከመግባታችን በፊት like፣ subscribe እያደረጋችሁ እንድታበረታቱን እንጠይቃለን። ወደ ቪዲዮአችን።
ወይዘሮ አድና፣ ያ ቪዲዮ ወጣ። ያ ቪዲዮ ከወጣ በኋላ የነበረውን feedback እንድትነግሪኝ ብዬ ነው። ያ ቪዲዮ ባሰብሽው ልክ ባለቤትሽን ተከላከልሽበት፣ ባሰብሽው ልክ ወንጀሉ አልተፈጸመም፣ ወድቃ ነው ያልሽውን ሀሳብ አሳካልሽ። ከዛ በኋላስ ሰው ምን ተረዳሽ? ምን አለሽ? እሱን እንድትነግሪኝ ብዬ ነው። ይሄን ፎቶ እስኪ አይተሽዋል ከዚህ በፊት?
እኔ አሁን እያሳየኝ ነው። እሱም ምንም ምን ያሁን ይሄ ሰው ምስል አይመስለኝም። እኔ አላውቅም። የሆነ ባዮሎጂ ምናምን ስንማርበት የነበረው እንትን ነው የሚመስለኝ።
ሕክምና ነው እንዴ የተማርሽው አንቺ?
ኧረ አይደለም፣ ባዮሎጂ ላይ ስንማር ነበር በፊት ስምንተኛ ክፍል ስለ ስነ ውበት ስነ ህይወት ነገር ልክ እንደዛ የሆነ እንደዛ ነገር ምስል ነው የሚመስለኝ። የሰው አካል
ልጄ ተደፍራ የፌቨን የተቀደደ ማህፀኗ ነው ይሄ ብላ ማህበራዊ ሚዲያ ላይ የተለቀቀ ነው። ሰሞኑ ዓለም ይፍረደኝ ብላ ያሳየችን ፎቶ ነው ይሄ። ይሄ ገላ አሁን ያሳየውሽ ይሄ ገላ የእሷ ነው ወይስ አይደለም ብዬ ነው። ቀይ ስለምታውቂያት 2 ዓመት አብረሻት የኖርሻት ህፃን ናት ፌቨን።
ኧረ እንደው ምንም አይነት እሷን የሚገልጽ ነገር የለውም። ሲጀመር ቆም ብሎ ህዝቡም እኮ ቢያየው እኔ እንጃ እሱ እኔ ምንም ነገር እሷ የእሷ እንዳልሆነ ነው የምነግርህ። ምንም የሰው ሰውነቷን ነው ያልከኝ አይደል?
ምኑ ነው የእሷ ያልሆነው?
እና ምንም ነገር አይመስልም። እሱ
የእሷን ታውቂዋለሽ?
ሰውነቱ እንዴ 2 ዓመት እኮ
ይሄ ብቻዋ ነው፣ ብቻዋ የተደፈረ ማህፀኗ ብቻ ነው ብዬ ነው ይሄ ፎቶ።
ጭራሽ ምንም አይነት ነገር እሱ ትክክል አይደለም። በቃ ለእኔ ማለት ነው እንደሱ። እኔ ለህዝቡ የማስተላልፈው ነገር አንድ ምንድን ነው ከጀርባ ምን ነገር አለ እውነት ወይስ ሐሰት የሚለውን ነገር ቆም ብሎ ማሰብ። የሆነ ነገር አንድ ሰው አልቅሶም ሆነ የሆነ ነገር ስለተናገረ ልጇን ነው ተጎድታለች። አዎ እንደ እናትነት ልጇን ምንም ሳታስተምማ ሳታገላብጣት ነው የሞተችው። በጣምም ብታዝን ምንም ልጅ ስለሆነች አንጀት ስለሆነች ማለት ነው። ነገር ግን እውነታው እስኪገለጥ ድረስ ህግ ይዞታል ያለውን ነገር ማለት ነው። እኛ አሁንም ቢሆን ውሸት ይከሽፋል፣ እውነት ግን አንድ ቀን አንድ ቀን ምንም እንደማትበጠስ እንደ ክር ብትቀጥንም አትበጠስም። እውነታውን አበቂ ታውቂዋለሽ በደንብ ማለት ነው። ምክንያቱም ከልጅሽም ሆነ ያለውን ነገር ስለምታውቂ እዚህ ላይ አሁንም በሚዲያው ልታየኝ ትችላለች። እውነታውን ታውቀዋለች። እውነት እንደሆነ ምንም ቢሆን ምንም በሚቀጥለውም ህግም ስለያዘው ስለ እውነት ያለውን ነገር ስለ አብረን ስለበላ ነው እህል ውሃ ራሱ ስለ እግዚአብሔር ነው የምጠይቅሽ ስለ እውነት።
አሜን ጋር ሄድኩኝ። ልጄን ህፃን ነፍሰ ጡር ነው የነበርኩ የዛን ሰዓት። እዛ ልክ እየሮጥኩ ስገባ ቀጥታ ለእሷ ደወልኩላት። መጀመሪያ ደወልኩላትና አረ ሊዲያ ሄቨንን አሟታል ተብሏል ምንድን ነው አልኳትኝ። እና ለፊ በሱ እሷ ጤና ጣቢያ ነው። ከዛ ስላትኝ እሺ ብላ ሄድኩኝ እና ስደርስ የሆነ እንደዚህ ቀጥታ መግቢያው ላይ ነው ፊት ለፊት ተኝታለች ህፃን ነው። ከዛ ተኝታለች። አፏ ትንሽ ክፍተት ነው የነበራት። እኔ ህይወቷ ይለፍ አይለፍ አላውቅም። ከዛ በኋላ የአቡነ በትረ ማርያም እምነት ከእጄ ላይ ነበረ። እኔ ነኛችንን እንቻ አድርጌ እጄን እንቻ አድርጌ ወስጄ እንትን ያልኳት የከተትኩባት
አሜን ሆስፒታል እንዴት ፈቀዱልሽ?
ማንም የለም ነበር በሰዓቱ ራሱ ስገባ። አንዲት ጽዳት አለች፣ ግን ለምለም ትመስለኛለች።
እምነት አፍ ላይ ነው እንዲህ የሚደረገው። እምነት ሲቀባ ወይ ደግሞ እንደዛ ነው የማውቀው። እንዴት አፍ ላይ ታደርጊያለሽ አንቺ?
እኔ እንግዲህ ለልጆች የማደርገውን ነው።
አሸዋ እኮ ነው፣ አፈር አይደለም?
አፈር ነው። እኔ ያን ምን ጊዜም ልጆቼ ላይ በጥብጬ ጧት ጧት ሁሌም እሰጣቸዋለሁ። ለልጆቼ የማደርገውን ነገር ነው እኔ ለእሷም ያደረኩት። እንደዛ ስለሆነ።
ስለዚህ እምነት ነው፣ አሸዋ አይደለም ነው።
አይደለም፣ እምነት ነው።
እዚህ እንትኑ የፈለገ ሕይወት የእንትን ውጤት ላይ አፏ ውስጥ አሸዋ እንደተገኘ ይገልጻል። የአቡነ ሀራ እምነት ደግሞ እኔ ሳውቀው አፈር ነው፣ ከቤተ መቅደስ አፈር ነው። በውሃ ሲነካ ሙሙት የሚል፣ እንዴት አፏ ውስጥ ከገባ ምራቅ አለ ምን አለ፣ ልክ እንደ ውሃ ይሟሟል። ለምን አልሟሟም ብዬ ነው።
ህይወቷ ስላለፈ እንደሆነ።
አሸዋ አድርጎ ከደፈራት በኋላ እምነት ነው ለማለት ለማስቀየስ ያደረግሽው ነው። መጀመሪያ አፏ ንጹህ ነበር ወይ ያልኩሽ ለዛ ነው።
አፏ ንጹህ ነው። ምንም ነገር የለም። ምንም ነገር የለም። ንጹህ ነው። ትንሽዬ ክፍተት ናት ያለቻት ብላ ማለት ነው። ትንሽዬ ክፍተት ናት ያለቻት። ያችን ወስጄ እኔም አፏ ላይ ያረኩባት።
አይኗስ ግልጥ ያለ እንደዚህ ነበር?
አይኗ አይደለም። አሸዋ ነው የሚባለው ነገር እውነት አይደለም፣ እምነት ነው።
እምነት ነው።
ይሄ ህዝቡ ይመን ይሄን።
አዎ፣ አሁን መረዳት እኮ እንድታያይዥ የምፈልገው ከዛ በፊት አንቺ አሁን ያገኘሻት አሜን ነው።
አዎ።
አሸዋ አደረገባት የተባለው ደግሞ ቤት ሲደፍራት ነው።
ቤት ነው። አዎ።
ስለዚህ ከዛ በፊት ተደርጎ ከሆነና አይ አሸዋው እምነት ነው ተብሎ እንዲታሰብ ማስቀየሻ ተደርጎ ከሆነ
አይደለም። እዚህ ላይ ደግሞ እኔ ማንም ጋር አልተገናኘሁም በሰዓቱ ማለት ነው።
እሺ።
ቀጥታ ከአቡነ ሀራ ከገቢው ደርሼ እየመጣሁ ነው። እነሱ ሲሄዱ ነው፣ እነሱ እየሄዱ ነው። ከዛ በኋላ ቤትም አልገባሁም። ተመልሼ በዛው እንዳለሁ ነው ሄድኩኝ። ወደ ቤት ራሱ አልገባሁም። ተመልሼ በዛው ሄድኩኝ። በዛው ሰድ እስከ ቆጠጢና ጃምቦ ድረስ በእግሬ ሄድኩኝ። ከዛ ጃምቦ ላይ እንደደረስኩ ቦታውንም ለይቼ ስለማላውቀው ኩንትራት ነው ይዤ ሄድኩኝ።
ስለዚህ ማንም ነግሮሽ እምነት ያደርግባት
በራሴ በቃ ቦርሳዬ ላይ ይዤው ስለነበረ ለራሴም ስለምፈልገው ነብሰ ጡርም ስለነበርኩኝ ለልጆች የማደርገው ነገር ነው። በቃ እኔ የማምንበትን ነገር ለእሷ ማድረግ የላታለሁ። እውነታውን እኔ አሁንም ነገም ዛሬም እምነት ነው። ይህንን ነገር በቃ ህዝቡ ይመን።
በዋናነት እንዲነግሩኝ እና እንዲያስረዱልኝ የፈለግኩት ወይዘሮ አበቄለሽ ስለ ልጇ አሟሟት ስታስረዳ ከተደፈረች በኋላ ደሟን ምኗን ያልተደፈረች ለማስመሰል አጣጥቧት ስለነበር እህቱ ደግሞ ጸበል ነው በማለት ለማረሳሰት ለማደፋፈን የተደረገ ነው ተብሎ ስለነበረ የምርም ከሆነ የምርም ካልሆነ ለማጣራት ብዬ ነው።
ሟች ሄበልን በብብቷ እንደዚህ ይዛ ጀርባዋን ወደ እሷ አድርጋ እንደዚህ አድርጋ በሩን አወጣ። እኔ እየሮጥኩ እስከምደርስላት ድረስ እንዳለች በእንትኗ በጢሟ እንዳለች እንዲህ ስትጥልብኝ ረ ወይ ድሌ ምናንቸ ስላት አልጣልኳትም እኮ ወይ አልጣልኳትም እኮ ስትለኝ ራሴ ዝም ብዬ በህሊናዬ ብድግ አድርጌ እንዲች ቅፍ ሳረጋት ዝም ብላ ዝልፍልፍ ነው የምትል። ምንም የደማ ነገር ምንም የላትም። ሳቃናት በይች ምራቅ በይች ረ ወይኔ ልጄ፣ ረ ወይኔ ልጄ፣ ረ ኑማ ጠበል አምጡልኝ፣ የወንቅሸት ገብርኤል ጸበል አለኝ ኑማ አምጡልኝ ብዬ ራሴ ልጅቱን ለሌላ አንዱ አጋጣሚ አልፋ የምትር ሰው ናት እኒሽ ትባላለች። ለእሷ እንችማ ያዥልኝ ብዬ ያችን ልጅቱን አሳቅፌ እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለች እንትናትኝ ጸበል በ2 ሊትሩ ሃይላንድ ቀድቼ ይዤ መጥቼ ይኸው በአገር ባህል በእምነት የምትድን የሚመልሳት መስሎኝ 2 ሊትር ጸበል በስመ አብ ወልድ መንፈስ ቅዱስ እያልኩ እኔ ራሴ ደፍቼባታለሁ። ባህል የምትድን መስሎኝ ከጀሰብ የቡዳ የሚባል አለ አይደለ? ከሱ እዤ በዛ ቲወታ መኪና ይዣት ሄድኩ። ከዛ ቲወታ መኪና ይዤ ከሄድኩ በኋላ ኧረ የለባትም ዝም ብላችሁ የሆነ እንደዚህ በአፍንጫዋ እንዲህ አድርጎ አሸተተና ዝም ብላችሁ ሕክምና ውሰዷት አለኝ። ኧረ ሕክምና ከሆነማ በእናቷ እጅ ነፍስ ይገባላት እንደው ኧረ ያን ባለት የወጣውን ሹፌሩን ማለት ነው ከዛው እንድታደርሰን ጥለህን እንዳትሄድ ብዬ ያ ባለ መኪና መልሶ አሁንም አሜን ዞን ሄደ። አሜን ከወሰድን በኋላ
እዚህ ጋር ይመልሱልኝ። ጸበል ከፌበል ላይ ከማድረገው በፊት ልብሷ ደረቅ ነበር?
ምንም ያው ክረምት ነው፣ ውሃ አለ። እኔ እዛት ስትመጣ ችች ግድም እንደሆነች እንጂ ይሄ በሙሉ እንዳለ እንከት ያለች ደረቅ ናት። ምንም የላትም፣ ደረቅ ናት።
የረጠበ ነገር ነው።
ደም ሲደፍራት ደምታ ስለነበር ያን አጣጥቦ ከዛ ጸበል ነው እንዲመስል ነው እኮ ነው አንዱ ክርክር የነበረው።
በጣም ምንም ደም ነገር የምትባል መጨረሻ ነገር የለም።
ግን በዚህ ላይ ምን አይነት እውነት ነው ያለሽ? እውነቱ ይሄ ነው ወይ? በብዙ በብዙ ነገሮች እያየነው ነው። አሁን ግን ሁሉም ነገር እንዳለ የተለያየ ከእውነት የራቀ ነገር ነው የሚታይበትም። ብቻ በጣም ያሳዝናል። እናንተም እስኪ ፍረዱት።
ልጅቱ የወደቀች እዚህ ነው በፊት ማለት ነው። ገና ሳትሞት ህፃኒቷ በዚህ ዥዋዥዌ እና እዚህ አስረው ህፃናቶች እዚህ ላይ ይጫወቱ ነበር። እሷ ግን ስካርፏን ነው ከዚህ ላይ አንጠልጥላ እዚህ ላይ ቆመው ያስሩና እንደዚህ ብለው ዥዋዥዌ እንደዚህ እንትን ይጫወታሉ። ከዚህ ላይ አድርጎና እዚህ ላይ ነው ስካርፑን አንጠልጥላ በዚህ ላይ ስትወድቅ
አሁን እንድታስረጂኝ የምፈልገው ስካርፑን እስኪ ለምሳሌ ነጠላሽን ያክላል?
ነጠላ ማለት በቃ እርዝማኔው
ስካርፑ ይሄን ያክላል እንበል። ያጥራል፣ ይረዝማል?
ትንሽዬ እንደዚህ እንደዚህ የሚያህል ማለት ነው።
ይረዝማል፣ እሺ እሰሪው እስኪ እንደው visualize ለማድረግ።
እንደዚህ በቃ ለምሳሌ የሚታሰረው እንደዚህ ነው።
እንደዚህ ታሰረ። ከዛ የት ይይዙታል ህፃናቱ?
ከዛ በኋላ እዚህ ውስጥ እንደዚህ ይቀመጣሉ።
እዚህ ጋር ይገባሉ።
አዎ እንደዚህ ይቀመጡና ዥዋዥዌ በልጅነታችን ስንጫወት እንደዚህ ያለ
ተጫውቻ እንዶድ ላይ ምናምን።
አዎ የሆነ ገመድ ላይ እንደዚህ አድርገው እንደዚህ ልክ ሲጫወቱ ነው እሷ እንደዚህ ወድቃ ይሄ መቷትኝ።
እንዶድ ዛፍ ላይ
እንደውም እህቴ ትመሰክር ማለት እንደዚህ ነው በቃ አቀማመጡ ይሄ ነው።
ይሄ ውሃም ነበር ያኔ።
እዚህ ይምታትኝ የቱ ይምታት አላውቅም።
ይሄ ቢመታት ኑሮ አሁን የጭንቅላት ስብራት የለባትም፣ ሌላ ሌላ ነገር የለባትም። እዚህ ጋር የምትጫወተው ደግሞ ቂጧ ላይ ቁጭ ብላ ከሆነ በዚህ በእንትኗ ከዚህ ወድቆ የ7 ዓመት ህፃን አሁን እንደ እንቁላል አይደለም በአንዴ እንዴት ፍርጥ ይላል ብዬ
ያን መኛ ላይ የእናት በዛ ሰዓት ስትወድ ግን ህፃኒቷ የተናገረችው ማኪ ባለች አይደል?
መስካሪዋ
ዥዋዥዌዋን ስትጫወት እኛ አሁን እኔ አወዳደቋን ባይማያዝ ሁሉ ፈተና መቼ ደርስ ነበር።
ቪዲዮአችን ያያችሁትን ይመስል ነበረ። Like፣ share፣ subscribe እያደረጋችሁ አዳዲስ መረጃ እንዲደርሱ ከፈለጉ የደወሏን ምልክት በመጫን ቤተሰብ ይሁኑ።